በትናንትናው ዕለት የኢትዮጵያ አየር መንገድ የበረራ ቁጥር ET 298 የሆነ አውሮፕላን ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር መንገድ ካረፈ በኋላ ከአውሮፕላን መንደርደሪያው ላይ መጠነኛ የመንሸራተት እክል አጋጥሞት እንደነበር አስታውቋል። አውሮፕላኑ በአየር ማረፊያው የአየር መንደርደሪያ ላይ በሚያርፍበት ጊዜ ዝናብ እየዘነበ እንደነበርም ገልጿል። በዚህም ምክንያት በሁለት የበረራ ሰራተኞቹ ላይ መጠነኛ ጉዳት ማጋጠሙን የገለጸው አየር መንገዱ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጋቸውም ተገልጿል። በአውሮፕላኑ ላይ የነበሩ መንገደኞች ላይ ግን ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉንም ጨምሮ ገልጿል። የአየር መንገዱ የማረፊያ ሰራተኞች ለክልሉ ሚዲያ በሰጡት መረጃ በአውሮፕላኑ ዋና እና ረዳት አብራሪ፣ ሁለት ሰራተኞችን እንዲሁም 49 ተጓዦችን በአጠቃላይ 53 ሰዎች ተሳፍረው እንደነበረ ተናግረዋል።